እንደምን ቆያችሁኝ የሚሞን ሆምስቴድ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ሁለተኛውን ክፍል የዶሮ ቤት አሰራር ዘዴ ይዤላችሁ ቀርቤያለሁኝ። በመጀመሪያ የቪዲዮ ላይ እንደተመለከታችሁት በቀላሉ በአነስተኛ ቦታ ላይ የዶሮ ቤት እንዴት መስራት እንደምንችል አስመልክቻችኋለሁኝ። በዛ ቪዲዮ እንዳያችሁት በቀላሉ በአነስተኛ ወጪ እንዴት መስራት እንደምንችል አሳይቻችኋለሁኝ። ለዛሬ ይዤላችሁ የመጣሁት እንግዲህ በሰራነው ቤት ላይ እንዴት ዶሮቹን ማስገባት እንደምንችልና እንዴት መንከባከብ እንደምንችል አስመለክታችኋለሁኝ። ዋነኛ የዚህ ቪዲዮ ዓላማ አነስተኛ የመሬት ይዞታ ያላቸውን ህብረተሰብ ክፍሎች ማበረታታትና ወደ ሱቅ እየወጡ በውድ ዋጋ የሚገዙትን እንቁላል በቤታችን እያረባን ባለን ቦታ ላይ እንዴት ተጠቃሚ መሆን እንደምንችል፣ ከአምስት ስድስት ዶሮችን ይዘን ማርባት እንደምንችልና ዶሮቹን እንዴት መንከባከብ እንደምንችል፣ እነዚህን ዶሮዎችስ የት ነው የምናገኛቸው የሚለውን መረጃ ወደ እናንተ አደርሳለሁ። እንዲሁም ዶሮቹን ስንገዛ የትኞቹ ዝርያ የተሻሉ ናቸው፣ የእንቁላል ጣይ ዶሮዎች የትኞቹ ዝርያዎች ናቸው፣ በምን ያህል ዋጋ እናገኛቸዋለን፣ አመጋገባቸው፣ አጠቃላይ የሆነውን መረጃ ወደ እናንተ በስፋት አደርሳለሁኝ። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም አዳዲስ ቪዲዮዎች በምለቅ ጊዜ የደውል ምልክቷን በመጫን እንዲደርሳችሁ። ሌላው እንግዲህ በዚህ ቻናል ላይ የምትመለከቱት ተመልካቾቼ በጓሮ አትክልት ልማትም አንዳንድ ስራዎችን ወደ እናንተ እየሰራው እያደረስኩኝ ይገኛለሁኝ። አሁን ደግሞ በዶሮ እርባታም የተለያዩ ሀሳቦችን ወደ እናንተ እያመጣው ቀለል ያለ በከተማ ግብርና ላይ የሚሰሩ ስራዎችን ወደ እናንተ አደርሳለሁኝ። እናንተም ከጎኔ ሆናችሁ እንድታበረታቱኝ፣ ሀሳብ አስተያየት እንድትሰጡኝ እፈልጋለሁኝ። ቪዲዮን ከተመቻችሁ like በማድረግ ለጓደኞቻችሁም ሀሳቡን በማካፈል ከኔ ጋር አብሮነታችሁ እንድታሳዩኝ ጠይቃችኋለሁኝ። መልካም ቆይታ ይሆንላችሁ። ወደ ሀሳቤ ልግባ። ተመልካቾቼ፣ እንግዲህ የዶሮ ቤቱን በዚህ መልኩ ከጨረስን ዶሮቹን ነው የምናስገባው። ምን አይነት የዶሮ ዝርያዎችን ብንጠቀም ውጤታማ መሆን እንችላለን፣ በየቀኑ እንቁላል የትኞቹ የዶሮ ዝርያዎች ይጥሉልናል የሚለውን መምረጥ ይኖርብናል። እንግዲህ እንደምትመለከቱት እነዚህ የቦባንስ ዝርያ ያላቸው ዶሮዎች ናቸው። የቦባንስ ዝርያ የመረጥኩበት ምክንያት እንግዲህ የቦባንስ ዝርያዎች በአመት ውስጥ ብዙ እንቁላል መጣል ይችላሉ። ጭር የማለት ስሜት የላቸውም። የአካላቸውን ክብደት ከ1.5 እስከ 2.5 ኪሎ ግራም ነው የሚመዝኑት። የአካላቸው ክብደት አነስተኛ በመሆኑ ብዙ መኖ አይፈጁም። ያ ማለት አንድ ዶሮ ወይም እንቁላል ጣይ ዶሮ በቀን ከ110 እስከ 120 ግራም መኖ ትመገባለች። የተመጣጠነውን መኖ ትመገባለች። ስለዚህ እነዚህ በጣም ተመራጭ ናቸው። የተመጣጠነውን መኖ የሚመገቡትን ደግሞ ወደ እንቁላል ነው የሚቀይሩት። ስለዚህ በብዙ ነገር የቦባንስ ዝርያዎች ተመራጭ ናቸው። እንግዲህ በቦባንስ ዝርያዎች በአመት ብዙ ጊዜ ይጥላሉ ሲባል ከአመት ውስጥ ካለው
360 ቀናት
270 ቀናት በላይ እንቁላል መጣል ይችላሉ። በጥሩ እንክብካቤና በጥሩ አያያዝ ከተያዙ ውጤታማ የዶሮ ዝርያዎች ናቸው። እኔም እነሱን ነው እየተጠቀምኩኝ ያለሁት። ስለዚህ እናንተም እነዚህን የቦባንስ ዝርያዎችን ገዝታችሁ ተጠቃሚ መሆን ትችላላችሁ። የቦባንስ ዝርያዎች በብዙ አየር ጸባይ ሁኔታ የሚረቡ የዶሮ ዝርያዎች ናቸው። ብዙ ቦታ የመላመድና የበሽታ መከላከል አቅማቸውም በጣም የተሻለና ጠንካራ ናቸው። ስለዚህ እነሱን ገዝታችሁ ተጠቃሚ መሆን ትችላላችሁ። የዶሮ ዝርያ መረጣውን ከጨረስን በኋላ እንግዲህ በየትኛው እድሜ ክልል ያሉትን ዶሮዎች ገዝተን መጠቀም እንችላለን የሚለውን ደግሞ ስነግራችሁ፣ እንግዲህ ዶሮዎች ከመጀመሪያ ጀምሮ ከአንድ ቀናቸው ከእርባታ ጣቢያዎች ይወጣሉ። እንደዚሁም በ45 ቀናቸው ከእርባታ ጣቢያዎች ይወጣሉ። ሌላው ደግሞ በ3 ወራቸው ከእርባታ ጣቢያዎች ይወጣሉ። ከዋናው ቦታቸው መጀመሪያ ካሉበት ቦታ ይወጣሉ። ስለዚህ እናንተ ብትገዙ የ3 ወር ቄብ ዶሮዎችን ብትገዙ ውጤታማ መሆን ትችላላችሁ። ምክንያቱም አንድ ዶሮ ከተፈለፈለችበት ከአንደኛው ቀን እስከ 5 ወር ተኩል ድረስ ወይም ከ5 ወር በኋላ ነው እንቁላል መጣል የሚጀምሩት። ስለዚህ ከመጀመሪያ ከልጅነታቸው ገዝተን እስከ 5 ወር ምናምን ከምንጠብቅ የቄብ 3 ወር ዶሮችን ገዝተን በ2 ወር ልዩነት ውስጥ እንቁላል እንዲጥሉልን ማድረግ እንችላለን። የ3 ወሩ መግዛታችን የሚጠቅመን ለምንድን ነው? ከ3 ወር በላይ የሆኑትን የምንገዛ ከሆነ ምናልባት ባለቤቶቹም እነዚህን ዶሮች ሲሸጧቸው በተለየ ምክንያት ሊሸጧቸው ይችላሉ። ምናልባት ከአያያዝ ሁኔታቸው በጣም የተመገቡ ከሆነ አንዳንዴ ስብነት ባህሪን ሊያመጡ ስለሚችሉ ላይጥሉ ይችላሉ። ስለዚህ የሚገዙ ዶሮች ሁሉ ውጤታማ ናቸው ማለት አይቻልም። ስለዚህ ካለው ቦታ ላይ የ3 ወር ቄብ ዶሮችን ገዝታችሁ ብትጠቀሙ ከ2 ወር በኋላ እንቁላል እንዲጥሉላችሁ ማድረግ ትችላላችሁ። ቀሪ እንቁላል እስከሚጥሉበት ያለውን ጊዜ በእኛ ቤት ራሳችን መንከባከብ እንችላለን። በአግባቡ የተመጣጠነው ምግብ ከመገብናቸው መጀመሪያ እንኳን የሆነ ጉድለት ቢኖርባቸው እኛ ጋር ከመጡ በኋላ አስተካክለን በየቀኑ አመቱን ሙሉ እንደተባለው ከ300 ቀናት፣ ከ360 ቀናት ውስጥ 270 ቀናት በላይ እንቁላል እንዲጥሉልን ማድረግ እንችላለን ማለት ነው። በዛ መሰረት የ3 ወር ቄብ ዶሮችን ገዝተን መጠቀም እንችላለን። ዋናው ነገር እንግዲህ ዶሮቹን ከየት ነው የምናገኘው፣ የት ነው ልንገዛቸው የምንችለው የሚለውን ደግሞ የቦታ ጥቆማ ያስፈልጋል። ምክንያቱም ከተማ ላይ አይታችሁ ከሆነ ከገበያ የሚገዙ አሉ። እንደዚህ ከየት እንደመጡ የማይታወቁ፣ እንክብካቤያቸው ምን እንደሆነ፣ ምን አይነት ክትባቶች እንደወሰዱ፣ ስለነዛ ዶሮች በቂ የሆነ መረጃ ሳይኖረን ከገበያ እየገዛን የምንመጣበት ሁኔታ አለ። አንዳንድ ህብረተሰብ ክፍሎች እንደዛ ያደርጋሉ እና ከገበያ የሚገዙት ምናልባት እንደዚህ ለእርባታ ለእንቁላል ሊገዙ የሚችሉ ከሆነ በጣም ከባድ ነው የሚሆነው። ምክንያቱም ከገበያ የሚገዙት ከተለያዩ የአየር ጠባይ ጋር የመጡ ዶሮች ነው እዛ የሚገናኙት። ሌሎች የአበሾች ዶሮችም አሉ፣ ሌሎች የፈረንጅ እንደዚህ አይነት ዶሮችም ይኖራሉ እና ከበሽታ አኳያ በጣም አስጊ ስለሆነ ከገበያ የሚገዙ ዶሮች በጣም አይመከርም። ስለዚህ ከዶሮ ጣቢያ ወይም የእርባታ ጣቢያዎች ላይ ፈልገን እነዛን ዶሮች መግዛት ይኖርብናል። ምናልባት በከተማ ውስጥ የከተማ ግብርና ባለሙያዎች ይገኛሉ። እነሱ የትኞቹ የዶሮዎች ወይም የትኛው የእርባታ ጣቢያ ላይ የተሻለ እንክብካቤ ያላቸው፣ የትኞቹ ዝርያዎች እንዳሉ እነሱ መረጃ ይኖሯቸዋል። ምክንያቱም የግብርና ባለሙያዎቹ እነዛን በአካባቢያችሁ የሚገኙትን የዶሮ እርባታ ጣቢያዎችን ስለሚደግፏቸው፣ ስለሚከታተሏቸው፣ እነሱ በቅርበት መረጃ ስለሚኖራቸው እናንተም በእናንተ አካባቢ የሚገኘውን የግብርና ቢሮ ጣቢያዎች በማናገር ዶሮ የት ነው የምናገኘው የሚለውን መረጃ ከእነሱ ወስዳችሁ በዛ መሰረት የምትፈልጉትን ዝርያ መርጣችሁ መግዛት ትችላላችሁ። የከተማ ግብርና ባለሙያዎች ስለ ዶሮዎቹ በቂ መረጃ ነው የሚኖራቸው። አንደኛ ስራቸው ነው። እንዲሁም በከተማ ግብርና ላይ አሁን ላይ በስፋት ነው ያሉት። በተለይ በከተማ መስተዳድር እንደዚህ በክፍለ ከተማ ደረጃ የከተማ ግብርና ባለሙያዎች አሉ። እነሱ እንደውም ህብረተሰቡ ጋር እየወረዱ ዶሮ የምትፈልጉ እያሉ ዋጋውን ጭምር እየተነገሩ ብርም እየሰበሰቡ ለህብረተሰቡ ዶሮ እንደሚያቀርቡ አውቃለሁኝ። ስለዚህ እናንተም በአካባቢያችሁ ያሉትን የግብርና ባለሙያዎች በማናገር ዶሮቹን ከእነሱ ጋር መግዛት ትችላላችሁ። እናንተም በቅርብ የምታውቋቸው የእርባታ ጣቢያዎች ካሉ ቀጥታ ከእነሱም ማግኘት ትችላላችሁ። በዛ መሰረት ገዝታችሁ ተጠቃሚ መሆን ትችላላችሁ። ግን ከገበያ እየገዛን የምንጠቀም ከሆነ ውጤቱ አነስተኛ ነው የሚሆነው። ምክንያቱም እንዳልኳችሁ ስለነዛ ዶሮች በቂ የሆነ መረጃ ሊኖረን ይገባል። መረጃ የሌለንን ዶሮች ገዝተን ከምንጠቀም ከእርባታ ጣቢያዎች ላይ ገዝተን ብንጠቀም የተሻለ ነው። ከገበያ የሚገዛው ውድ ነው። በተለይ በግብርና ባለሙያዎች የሚቀርብልን ዶሮች በአነስተኛ ሂሳብ ነው የሚቀርበው። ምክንያቱም መንግስትም ታሳቢ አድርጎ የዋጋ ተመን አውጥቶ ነው ከእርባታ ጣቢያ የሚወጡት እነዚህ ዶሮች። ገበያ ላይ ያለው ግን ያው ገበያ ላይ ሄደን ነው ዋጋ ተደራድረን ልንገዛ የምንችለው። ከግብርና ባለሙያዎች ጋር ግን ተነጋግረን የምንገዛቸው ዶሮች የተተመነላቸው ዋጋ አለ። በዛ ተመን መሰረት ነው መግዛት የሚኖርብን። እኔ ስገዛ የ3 ወር ዶሮችን ከግብርና ባለሙያዎች ጋር በመነጋገር ነው የገዛሁት። በዛ ሰዓት በምገዛቸው ሰዓት 150 ብር ነበረ የአንድ ዶሮ ዋጋ። አሁን ላይ ምናልባት ሊጨምር ይችላል። ግን በቅርብ ጊዜም ይህንን ቪዲዮ ከመስራቴ ከሳምንት በፊትም 150 ብር እየተሸጠ እንዳለ ነው ማቀው። ስለዚህ እናንተም በአካባቢያችሁ የሚገኘውን የእርባታ ጣቢያዎች ወይም የግብርና ባለሙያዎችን በማናገር የተተመነላቸው የወጣላቸውን ዋጋ መርጣችሁ እናንተም በዛ መሰረት መግዛትና ተጠቃሚ መሆን ትችላላችሁ የሚል ሀሳብ ነው ወደ እናንተ ማደርሰው። አሁን የምትመለከቷቸው የቦቫንስ ዝርያ ያላቸው ዶሮች እንግዲህ እንቁላል መጣያ ቦታቸው ላይ ገብተው እንቁላል እየጣሉ ነው ያሉት። እንግዲህ እንዳልኳችሁ በጥሩ እንክብካቤ ከተያዙ እነዚህ ዶሮች አመቱን ሙሉ መስጠት ይችላሉ። በአመት ውስጥም ከተተመነላቸው ከ270 ቀናት በላይ መጣል ይችላሉ። የተመጣጠነ ምግብ የምንመግባቸው ከሆነ፣ በአግባቡ የምንንከባከባቸው ከሆነ፣ በተለይ በእንደዚህ አይነት ቤት የሚሰሩ የዶሮ ቤት አሰራሮች ላይ ንጽህናቸውን የጠበቀ ነው የሚሆነው። ሌላው እንቁላላቸው በራሱ በጣም ንጹህ ነው የሚሆነው፣ ከኩሳቸው ጋር ከሌሎች ነገሮች ጋር አይገናኝም። ምክንያቱም ሙያቸው ለብቻ ነው፣ እንቁላል የሚጥሉበትን ቦታ ለብቻ ነው። ስለዚህ እንቁላሉን በንጽህና ይያዛል ማለት ነው። ስለዚህ እናንተም ባላችሁ ቦታ ላይ፣ በውስን ቦታ ላይ አምስት ስድስት ዶሮ ይዛችሁ የቤተሰባችሁን የእንቁላል ፍጆታ በዚህ መልኩ መቻል ትችላላችሁ። በምትፈልጉም ጊዜ እንቁላሉን እያነሳችሁ መመገብ ትችላላችሁ። ስለዚህ ያንን እንድታደርጉ እመክራችኋለሁኝ። ሌላው ፊት ለፊታችን የምትመለከቱት የውሃ መጠጫው፣ ሌሎች ውሃ መጠጫዎችን መጠቀም እንችላለን። እኔ ለእናንተ እንደ ማሳያ ነው ይሄኛውን ያመጣሁት። 250 ብር ነው የሚሸጠው፣ ውድ ነው። ግን ይሄን የተጠቀምኩበት ምክንያት ምናልባት በቤት አንዳንዴ የተለያየ ቦታ ልንሄድ እንችላለን። ስለዚህ ዶሮቹ ከአካባቢያቸው ወይም ከአጠገባቸው ውሃ መጥፋት የለበትም። ስለዚህ በሚፈልጉት ጊዜ እንዲጠጡ ነው ይሄንን እቃ የገዛሁት። ዋጋው 250 ብር ነው የሚሸጠው። 3 ሊትር ነው የሚይዘው። ስለዚህ በንጽህና መያዝ የሚቻል ነው። ምንም አይነት ነገር ንክኪ ስለሌለው ወደ ውሃው ቆሻሻ ነገር አይገባም። ስለዚህ እነሱም በሚፈልጉ ሰዓት እየገቡ አፋቸውን ወይም ጭንቅላታቸውን ወደ ውጭ እያወጡ ይጠጣሉ ማለት ነው። በዛ መሰረት ዶሮቹን ተንከባክበን የምንፈልገውን ውጤት ማግኘት። ሌላው ምንድነው እንግዲህ ምን አይነት ምግብ ነው የምንመግባቸው፣ የአመጋገብ ሁኔታቸውስ እንዴት ነው የሚለውን ነገር እናያለን። እንግዲህ ቅድም እንዳልኳችሁ የቦባንስ ዝርያ ያላቸው ዶሮዎች አነስተኛ የምግብ ፍጆታ ነው የሚፈልጉት። ከክብደታቸውም አኳያ ወይም የሚመገቡትን ምግብ ቀጥታ ወደ እንቁላል ነው የሚቀይሩት። ስለዚህ አንድ የእንቁላል ጣይ ዶሮ በቀን ውስጥ ከ110 እስከ 120 ግራም መመገብ ይኖርባታል ማለት ነው። ስለዚህ በዛ ስሌት መሰረት ከ110 እስከ 120 ግራም እንመግባለን ማለት ነው። እንግዲህ ምግቡን የተመጣጠነ ምግብ ነው መስጠት ያለብን። ምናልባት ሌሎች ነገሮችን የምንሰጣቸው ከሆነ፣ አንዱ የሚጎልባቸው ከሆነ እንቁላሉን በአግባቡ መጣል አይችሉም፣ በየቀኑ ሊጥሉልን አይችሉም። ስለዚህ ከማምረቻ ጣቢያዎች ወይም የምግብ የሚሸጡ ብዙ ድርጅቶች አሉና አምራች ድርጅቶች አሉ። እነሱ እያቀነባበሩ ነው የሚሸጡት። ስለዚህ እናንተ የተሻለ ነው የምትሉትን መርጣችሁ መግዛት ትችላላችሁ። ስለዚህ የተመጣጠነው የምንሰጥ ከሆነ የምንፈልገውን ውጤት በቀላሉ ማግኘት እንችላለን። በእርግጥ አምስት ዶሮዎች ናቸው ብለን የተመጣጠነው ምግብ አለመግዛት በራሱ ኪሳራ ነው ሊሆን የሚችለው። ምክንያቱም የተመገቡትን ያህል ነው ለእኛ የሚሰጡን። ሌሎች ነገሮችን መመገብ በራሱ እንቁላል እንዳይጥሉ ነው የሚያደርጋቸው። ቅድም እንዳልኳችሁ ወደ ስብነትም ይቀየራሉ ወይም እንቁላል የማቋረጥ ሁኔታ ነው የሚኖረው። ዛሬ ከጣሉ ነገን አይደግሙትም። ስለዚህ እንደዛ እንዳይሆን የተመጣጠነው ምግብ ገዝተን በቀን ከ110 እስከ 120 ግራም በአንድ ዶሮ ሂሳብ አድርገን መመገብ ይኖርብናል ማለት ነው። ስለዚህ እኛ ያለን አምስት ዶሮ ነው። ለአምስቱ በቀን ውስጥ በ120 ግራም ለአንድ ዶሮ የምንሰጥ ከሆነ ስታባዙት 600 ግራም ለአምስት ዶሮች በቀን ውስጥ መመገብ ይኖርብናል ማለት ነው። እንግዲህ አመጋገብ ሁኔታው በቀን ሁለት ጊዜ ወይም ሶስቴ መስጠት ትችላላችሁ። ግን እኔ የተሻለ ነው ብዬ የማስበው በቀን ሁለት ጊዜ ቢሰጣቸው ጥሩ ነው። ምክንያቱም ዶሮቹ በራሳቸው ተፈጥሯዊ ባህሪያቸውን ማግኘት ይፈልጋሉ። ተፈጥሯዊ ባህሪ ሲባል ለምሳሌ እረፍት ማድረግ ይፈልጋሉ። እረፍት እንዲያደርጉ ደግሞ በምግብ መመገቢያው እቃ ላይ በመሀል ምንም አይነት ምግብ እንዳይኖር ማድረግ ያስፈልጋል። ያ የሚሆንበት ምክንያት አንደኛ የመጀመሪያውን ከሰጠን በኋላ ሁለተኛ ላይ ስንሰጣቸው የሁለተኛውን የመመገብ ፍላጎታቸው እንዲጨምር ያደርጋል። ስለዚህ በምግብ መመገቢያ ቦታ ላይ ያለውን ምግብ ማንሳት ይኖርብናል፣ የማይጨርሱት ከሆነ የመጀመሪያውን። ስለዚህ በሁለት ተርም እንሰጣቸዋለን። ጠዋት 12 ሰዓት ላይ ቢሰጣቸው ከሰዓት ደግሞ ከ9 ሰዓት ወይም 10 ሰዓት ሻርፕ 10 ሰዓት ላይ ቢሰጣቸው ቀሪውን የቀረውን መጨረስ ይችላሉ ማለት ነው። ስለዚህ በዛ መሰረት እንድትሰጧቸው ነው የምመክራችሁ። እኔም በዛ መልኩ ነው እየሰራሁ ያለሁት። እንግዲህ ዶሮች አንድ አይነት ባህሪ የሚለምዱት ባህሪ አለ። ምግብ የሚሰጣቸው ሰዓት ትክክለኛ ሰዓት መኖር አለበት። ለምሳሌ 12 ሰዓት የምትሰጣቸው ከሆነ 12 ሰዓት መስጠት አለብን። ከሰዓት ደግሞ 10 ሰዓት የምንሰጣቸው ከሆነ 10 ሰዓት መስጠት አለብን። ታሳቢ አድርገን ሰዓቱን እኛ አመቻችተን ነው መስጠት ያለብን። እኛ በሚመቸን ሰዓት ነው። ዋናው በቀን ውስጥ መመገብ ያለባቸውን 120 ግራም አንድ ዶሮ ወይም አምስቱ ዶሮ 600 ግራሙን በቀን ውስጥ መመገብ አለባቸው። ያንን ከተመገቡ በአማካኝ በቀን ውስጥ አራት እንቁላል ከአምስቱ ዶሮዎች ማግኘት እንችላለን። ምናልባት አሁን ላይ የዶሮ መኖ በጣም ውድ ነው። አሁን ይህን ቪዲዮ በሰራሁበት ሰዓት 1800 ብር ነው እየተሸጠ ያለው። ስለዚህ ከብዙ ሁኔታዎች ጋር ሲታይ በጣም ውድ ሊሆን ይችላል። ግን ዶሮች እኛ በመገብናቸው ልክ ጥቅማቸውም ያን ያህል ነው የሚሆነው። ምናልባት በኋላ ላይ ዋጋውን ከወጪ ቀሪ እንዴት ነው የምናገኘው፣ ምንድነው የሚለውን ነገር አሁን አብረን እንሰራለን። ስለዚህ የመገብናቸውን ያህል ይሰጡናል ማለት ነው። በሰጠናቸው ልክ እነሱም ይሰጡናል። ስለዚህ እነዚህ ቦባንስ ዝርያዎች እንዳልኳችሁ ምግብ ከሰጣችሁ እንቁላል ይሰጣሉ። ስለዚህ በዛ መሰረት የተመጣጠነውን ምግብ ከመገብን ብዙ ጊዜ ከእኛ ጋር እንዲቆዩና ዶሮቹም ውጤታማ እንዲሆኑ ማድረግ እንችላለን ማለት ነው። በዛ መሰረት ለአንድ ዶሮ 120 ግራም በቀን እንሰጣለን። በቀን ሁለት ጊዜ ከፋፍለን ምግቡን እንሰጣለን ማለት ነው። ጠዋት 12 ሰዓት ላይ እንዲሁም 10 ሰዓት ላይ መስጠት እንችላለን ማለት ነው። እናንተ በሚመቻችሁ ሰዓት ፕሮግራሙን ማመቻቸት ትችላላችሁ። በዛ መሰረት መመገብ ይኖርብናል። ውሃ እንዳልኳችሁ ቅድም ከቦታ ውሃ መጥፋት የለበትም። ንጹህ ውሃ ነው ማድረግ ያለብን። ጠዋት ያደረውን ውሃ መድፋት ይኖርብናል። ያደረ ውሃ ባንሰጣቸው የተሻለ ነው። ምክንያቱም ለሌሎች በሽታዎች መንስኤ ሊሆን ስለሚችል ጠዋት ምግብ ስንሰጥ ውሃ መቀየር ይኖርብናል። ከሰዓትም ደግሞ ሁለተኛውን ክፍል ስንሰጣቸው እንደዚሁ ውሃውን ቀይረን መስጠት፣ ሌላ አዲስ ውሃ መስጠት ይኖርብናል። በዛ መሰረት ከሰጠን ምንም አይነት በሽታ ሳያጠቃቸው በየቀኑ እንቁላል እንዲሰጡ ማድረግ እንችላለን። በዛ መሰረት እናንተም ተንከባከቧቸውና ውጤቱን በአጭር ጊዜ ማየት ትችላላችሁ። ተመልካቾቼ እንግዲህ ዛሬ ቪዲዮን አበዛውባችሁ። አሁን እያጠቃለልኩኝ ነው ያለሁት። እስቲ ምናልባት ይሄን ያህል ምግብ ገዝተን እንደዚህ እየመገብን እንደዚህ እየደከምን ምንድን ነው የምናገኘው የሚለውን ነገር እስቲ አብረን እንሰራለን። እንግዲህ የተመጣጠነው ምግብ ነው የምንገዛው ብለናል። የአንድ ኩንታል ዋጋ አሁን ባለው ዋጋ 1800 ብር ነው የምንገዛው። ስለዚህ አምስት ዶሮዎች ነው ያሉን። አምስት ዶሮዎቹ በቀን ምን ያህል ይመገባሉ የሚለውን ቅድም እንደነገርኳችሁ 120 ግራም አምስቱ ዶሮች፣ አንዷ ዶሮ 120 ግራም ትመገባለች። ስለዚህ አምስቱ ዶሮ በቀን 600 ግራም ይመገባሉ። ወይም ወደ ኪሎ ግራም ስንቀይረው 0.6 ኪሎ ግራም አምስቱ ዶሮች በየቀኑ ይመገባሉ ማለት ነው። ስለዚህ 0.6 ኪሎ ግራሙ ወደ ሂሳብ ስንቀይረው ቅድም እንዳልኳችሁ 1800 ብር ነው አንድ ኩንታል የምንገዛው። ስለዚህ የአንድ ኩንታል ዋጋ ወይም የ100 ኪሎ ግራሙ 1800 ብር ከሆነ የአንድ ኪሎ ዋጋ ስንት ብር ይሆናል ብለን ሂሳቡን መስራት እንችላለን። በዚህ መሰረት የአንድ ኪሎ ዋጋ 18 ብር ሂሳብ ይሆናል ማለት ነው። ስለዚህ በቀን አምስቱ ዶሮች 0.6 ኪሎ ግራም ከተመገቡ የአንድ ኪሎ ግራም ዋጋ 18 ብር ከሆነ አምስቱ ዶሮች የተመገቡት 0.6 ኪሎ ግራሙ ስንት ብር ይሆናል የሚለውን ሂሳብ ስንሰራ 10 ብር ከ80 ሳንቲም በየቀኑ ለአምስቱ ዶሮች ወጪ እናደርጋለን ማለት ነው። ይህንን እንግዲህ ለ30 ቀን በወር ውስጥ አምስቱ ዶሮች ምን ያህል ይመገባሉ፣ ለአምስቱ ዶሮች በወር ውስጥ ምን ያህል ገንዘብ ወጪ እናደርጋለን የሚለውንም ሂሳብ መስራት እንችላለን። እንግዲህ በ30 ቀን ውስጥ ምን ያህል ይመገባሉ የሚለውን ስንሰራ በቀን 0.6 ኪሎ ግራም የሚመገቡ ከሆነ በ30 ቀን ምን ያህል ኪሎ ግራም ይመገባሉ የሚለውን እናባዛለን ማለት ነው። 0.6 ሲባዛ 30 ቀን ስናባዛው 18 ኪሎ ግራም አምስት ዶሮች በአንድ ወር ውስጥ ይመገባሉ ማለት ነው። እንግዲህ የአንድ ወር ወጫችን ምን ያህል ይሆናል? 18 ኪሎ ግራም ይመገባሉ ማለት ነው አምስቱ ዶሮች። 18ቱን ኪሎ ግራም ደግሞ ወደ ወጪ ወደ ሂሳብ እናሰለዋለን። እንግዲህ በአንድ ቀን
አንድ ዶሮ በቀን ውስጥ 120 ግራም ትመገባለች።
አምስቱ ዶሮች 600 ግራም ወይም 0.6 ኪሎ ግራም በአንድ ቀን ይመገባሉ። የአንድ ቀን ሂሳባቸው 0.6 ኪሎ ግራሙ ወደ ብር ሲቀየር 10 ብር ከ80 ነው የሚሆነው። ስለዚህ በ30 ቀን ውስጥ ምን ያህል ኪሎ ግራም ይመገባሉ ያልነውን ቅድም ሰርተናል። 18 ኪሎ ግራም ይመገባሉ። የ18ቱ ኪሎ ግራም የአንድ ወር ምግብ ወጫቸው ነው። የ18ቱ የአንድ ወር ወጪ ኪሎ ግራም 18 ኪሎ ግራሙ ስንት ብር ይሆናል የሚለውን ስንሰራ የ0.6 ኪሎ ግራም የአንድ ቀኑ 10 ብር ከ80 ከሆነ የ18 ብር ኪሎ ግራም የአንድ ወር ምግባቸው ስንት ብር ይሆናል ብለን ይህንን calculate ስናደርግ 324 ብር በአንድ ወር ውስጥ ለምግብ ወጪ እናደርጋለን። 324 ብር ለ30 ቀን ለዶሮቹ የምግብ ወጫቸው ነው ማለት ነው። ይህንን ከሰራን በቀን ውስጥ አምስት ዶሮ ነው ያለን። እንግዲህ ከአምስቱ ዶሮዎች በቀን በአማካኝ ስንት እንቁላል ይሰጡናል የሚለውን እንሰራለን። ይህን የምናደርገው ወጪ ገቢያችንን ለማግኘት ነው። ምን ያህል እናወጣለን፣ ምን ያህል እናገኛለን የሚለውን ለመስራት ዶሮቹ በቀን ውስጥ የሚጥሉትን እንቁላል ማወቅ ይኖርብናል። ስለዚህ የቦቫንስ ዝርያዎች እንቁላል ጣይ ናቸው። ምግብ በመገብናቸው ልክ እንቁላል ይሰጡናል ብለናል ቅድም። ስለዚህ በዛ መሰረት እነሱም ይሰጣሉ። በአማካኝ ከአምስቱ አራቱ ዶሮች በቀን እንቁላል ይሰጣሉ። ስለዚህ አሁን ባለው ዋጋ በቀን ውስጥ ከአምስቱ ዶሮች አራት እንቁላል የምናገኝ ከሆነ የአራት እንቁላል ዋጋ አሁን ላይ ያለው ዋጋ ስንት ነው ብለን ስናስብ 6 ብር አንድ እንቁላል ይሸጣል።
ስለዚህ አራት እንቁላል ሲባዛ በ6 ብር 24 ብር በቀን እናገኛለን። እንግዲህ ቅድም እንዳልኳችሁ አራት እንቁላል በቀን የምናገኝ ከሆነ በ30 ቀን ውስጥ ወይም በአንድ ወር ውስጥ ስንት እንቁላል እናገኛለን የሚለውን እናባዛለን ማለት ነው። በቀን አራት እንቁላል ካገኘን በ30 ቀን ስንት ይሆናል? አራት እንቁላል ሲባዛ ለ30 ቀን 120 እንቁላል በአንድ ወር ውስጥ ከአምስቱ ዶሮዎች እናገኛለን። 120 እንቁላሉን ደግሞ አሁን ባለው ዋጋ 6 ብር ሂሳብ እናባዛዋለን። 120 እንቁላል ሲባዛ 6 ብር ስንት እናገኛለን? 720 ብር በአንድ ወር ውስጥ የእንቁላል ሽያጭ ገቢ ነው ማለት ነው። ስለዚህ በወር ውስጥ ያወጣነውን የ324 ብር ከገቢያችን ላይ እንቀንሳለን። 324 ብሩ የምግብ ወጪ ነው። ስለዚህ 720 ብር ሲቀነስ 324 ብር እኩል ይሆናል 396 ብር የተጣራ የእንቁላል ሽያጭ ገቢ ነው ማለት ነው። እና የምግብ ወጪያቸውን ችለው 396 ብር በየወሩ ከአምስቱ ዶሮዎች የእንቁላል ገቢ ማግኘት እንችላለን። ስለዚህ ተመልካቾቼ ይህን ይመስላል። እናንተም ይህንን ሞክሩት። ስራውንም እንደምትወዱት ባለሙሉ ተስፋ ነኝ። በቻናሌ ላይ የተለያዩ አስተያየቶች ካላችሁ comment ላይ ማስቀመጥ ትችላላችሁ። ስራዬን ከወዳችሁት like በማድረግ እንደዚሁም ለጓደኞቻችሁ share በማድረግ ቤተሰብነታችሁን አጋርነታችሁን እንድታሳዩኝ እፈልጋለሁኝ። ለዛሬ ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ስራ እንገናኛለን። መልካም ጊዜ።